ትዝታ ሳሙኤል ያመጣውን ዘማሪ ሌባ ነው አልክ። ከዚህ በላይ ስድብ አለ እንዴ? ሌባ ነው የሰረቀው መዝሙር ነው አልክ።
የመጀመሪያው ክስህ ምንድን ነው? እንትን የሚል ክስ ነው የከሰስከው። ሌባ አልከው ነው ያልከው። ሌባ ነው አለቀ። ሌባነቱን እኮ አረጋግጫለሁ በማስረጃ። የሰው ዜማን የወሰደው የሰው ጽናጽልም ምንም መቋሚያውንም ምናምን ወስዶ እንዴት ድንግርግር እንዳሉ ተመልከት። ከበሮ አመታት አይችሉ፣ ስርዓት የሌላቸው 15 16 ዓመት ጴንጤ ከሆነ 16 ዓመት የሞላው ሰውዬ የሰው ከበሮ ጎትቶ የደለቁ ሰው ለማናደድ ኢየሱስን አከበርኩ ብሎ ነገር የለም። ኢየሱስ የሆነ ሰው አናደህለት የሚከብር አምላክ አይደለም። አለቀ አለቀ። ይሄ ሌብነት ይባላል። ሌብነቱ ደግሞ ተጋልጧል። እንዳልኩ በጣም የተሳካ ፕሮግራም አልነበረም ትዝታው ያደረገው። እነዛ ዘልዛላ ባሌት አለ ምናምን የሚሉ ዘልዛላ ሴቶች እዛ ውስጥ ልክ ጆኒ ራጋ እንዳዘጋጀው ፕሮግራም አብሮ ለመደነስና ስጋዊ ፍላጎታቸውን ለማርካት የተሰባሰቡ ዱርዬዎች አዳራሹ ሰፍቷቸው ወደዛ ወደዚህ ሲምነሸነሹበት ነው ያደሩት። በዛ የእግዚአብሔር መንፈስ ከብሯል ብላችሁ የምታስቡ ቂሎች ከሆናችሁ ተሳስታችኋል። መጽሐፍ ቅዱስ ሲናገር የእግዚአብሔር መንፈስ የሰላም መንፈስ እንጂ የሁከት መንፈስ አይደለም። ሁከት ባለበት የሰላም መንፈስ እግዚአብሔር የለም። እውነቱን ልንገራችሁ፣ ሁከት አሁን በቡድን ስለምታስቡ በመንጋነት ስለጠበባችሁ የምነግራችሁ መልእክት ኦርቶዶክስን እያስደሰትኩ እናንተን ለማናደድ ይመስላችኋል። እኔ እዚህ ጋር ያሉት እነ ደምረው በፕሮቴስታንት ባሉ ጊዜ እነ ተሜ ፕሮቴስታንት ባሉ ጊዜ ከምቀርባቸው በላይ ዛሬ አልቀርባቸውም። ስልክ አልደዋወልም ከእነዚህ ወንድሞች ጋር። በድብቅ የማናገረው ኦርቶዶክሳዊም የኦርቶዶክስም ሰው የለኝም። ከሚያስተምር ሰው እዚህ ውስጥ ካለም ሚዲያ ላይም ካለው ከሚዲያም ውጭ ባለው የማንንም ይሁንታ የማንንም ጭብጨባ ለመቀበል የተዘጋጀው ልጅ አይደለሁም። ግን አንድ እውነት አውቃለሁ። ማንንም ሰው ወንጌል አያበሳጨውም። ወንጌል ማንንም ሰው አያበሳጨውም። በተለይ የኦርቶዶክስ እምነት ተከታዮችን ወንጌል ያበሳጫቸዋል ብላችሁ ድራማ የምትሰሩ የእኛ ቤት ድራማ ሰሪዎች እንዳትሳሳት። ወንጌል አያበሳጨውም። የሚያበሳጨው approach ነው። የሚያበሳጨው አቀራረብ ነው። ባለፈው ነግሬያችኋለሁ። ኢየሱስ ለሐዋርያቱ ትእዛዝ ሲሰጡ በየመንደሩ ሂዱ ወንጌል ስበኩ አላቸውና የደረሳችሁበት ቤት ሰላም ለዚህ ቤት ይሁን ብላችሁ ግቡ አለ። ሰላማችሁን ከተቀበሉ ሰላማችሁ ይበዛላቸዋል፣ ለነሱ ይሆንላቸዋል። እዛ ቤት ግቡ፣ ብሉ፣ ጠጡ፣ ወንጌል መስክራችሁ ውጡ አለ። ካልተቀበሏችሁ ግን ሰላማችሁ ይመለስላቸዋል አለ። የማን ሰላም? የሰጣችኋቸው ሰላም ለእናንተ ይሁን ብላችሁ ያካፈላችኋቸው ሰላም ይመለስላቸዋል አለ። አለቀ። ወንጌል ሰላም ለእናንተ ይሁን ብላችሁ የሚጀምሩት የሰላም መልእክት እንጂ አንኳኩታችሁ ጸብ በደላላ የምትሆኑበት የአምባጓሮ መድረክ አይደለም። መልእክታችሁን ኢየሱስን ጠልተው ካሳደዷችሁ ልክ ነው፣ ተሰደዱ። መልእክታችሁን ጠልተው አላስቀምጥ ካሏችሁ ልክ ነው። አሁን ኦርቶዶክሳውያን የትዝታው ሳሙኤል መዝሙር መልእክቱ አይደለም ያናደዳቸው። ለዛ ደግሞ ማሳያ በጣም ብዙ መዝሙሮች አላቸው ኦርቶዶክሳውያን የኢየሱስን ጌትነት፣ አምላክነት፣ የከፈለውን መስዋዕትነት፣ የተወለደበትን ምክንያት፣ የመጣበትን ዓላማ፣ ቸርነቱን፣ ደግነቱን፣ ምሕረቱን፣ ገናናነቱን፣ ታላቅነቱን፣ በዙፋኑ የተቀመጠ ብቸኛ አምላክ መሆኑን ይሄ ሁሉ የሚያወሳ በጣም ትልቅዬ መዝሙሮች አሏቸው።
ምን ታሽቃብጣለህ? ዝም በል አንተ። አሁን ስለ ራስህ አውራ። ይሄ እኮ እያሽቃበጥክ እኮ ነው። ምን አገባህ አንተ ስለ ኦርቶዶክስ? ስለ ራስህ አታወራም?
በስመ አብ፣ በጣም
ጭብጨባ አትቀበልም እንጂ አበባ ለመቀበል ነው እንደምታወራው። ምን ይላል?
ሀሳብ የምንፈልገው ከተሙና ከደምረው ነው፣ ከአንተ አይደለም። እኔ ምናምን ተወው ይሄንን።
ለመባለግ በነገር ላይ ጎዳና ማደግ ብቻ በቂ ነው። እውቀት አይጠይቅም።
አቤላ ጭብጨባ ልቀበልም ስትል ሰማው። አበባ ግን እየተቀበልክ ነው ወንድም። ዋናው አበባው ነው።
ጎዳና ማደር በቂ ነው። ኧረ አቤላ ቡና ጨምራል።
ስለዚህ ሶፎንያስ ሀሳቤን ልጨርስ፣ እኔ ልጨርስ ሀሳቤ።
አቤልዬ።
ስለዚህ ስለዚህ
አቤል ራስ ትቀጥላለህ እዛው ጋር ግን አይ ነይ ነይ እምዬ ማርያም የሚለውን ነው አለ ናና ኢየሱስ ወዳጄ በሚል የዘመረው ወንድማችን እንደዛ ከዘመረው ናና አማኑኤል የሚል መዝሙር አለን አይደል? እሱንስ እንዴት አዩት? ናና አማኑኤል የሚል መዝሙርንስ የ sister መዝሙር እንዴት አዩት? እሱንም አብሮ እዚህ ጋር ያሉ ፕሮቴስታንቶች ኦርቶዶክስ ኢየሱስን ናና ብላ እንደማትጠራ፣ ናና ብላ ኢየሱስን እንደማትናፍቅ ወይም ማራናታ እንደማትለው ጥያቄም ካላቸው በዚሁ ቢያነሱ ብዬ ነው። አያይዘህ እንድትሄድም ስለፈለግኩ ነው። አቤል ይቀጥል።
እየተናገርኩ ነው ያለሁት። ልክ ኦርቶዶክሶች ናና እምዬ ማርያም ብቻ የሚሉ ለማስመሰል በዛ ደግሞ የራሳቸውን account ለመሙላት የሚንተፋተፉ፣ ኦርቶዶክስ ቤት ነበርን የሚሉ፣ ከትዝታና ከትውስታ መፋታት ያልቻሉ፣ በቃ ትናንት ውስጥ ታንቀው የኖሩ ሰዎች አሉ። አሁን በርቶልናል ካላችሁ ከጨለማው ምን ታደርጋላችሁ? ኦርቶዶክስ ያለን ጨለማ ነበረ ውስጡ ምናምን ካላችሁ በራለን ወዳላችሁት ለምን አትሄዱም? ጨለማ ውስጥ ያለውን ለምን ትናፍቃላችሁ? በቃ ዓለም ውስጥ ያለውን ለምን ትናፍቃላችሁ? ለምሳሌ እኔ አሁን በራልኝ ብዬ ነው የወጣሁትኝ። ከየት ነው የወጣሁትኝ? ከጫት ቤት ነው የወጣሁትኝ። ከአረቄ ቤት ነው የወጣሁትኝ። ከመጠጥ ቤት ነው የወጣሁትኝ። እስቲ የሺሻው ዕቃ ብዬ መቼም አምጥቼ ለእግዚአብሔር ክብር ልጠቀምበት ስል ሰምታችሁ አታውቁም። በቃ ለምን ጨለማ ነው ብያለሁ። ህይወቱ ጨለማ ነው፣ ኑሮ ጨለማ ነው። ትናንት የነበርኩበት ብያለሁ። ትናንት የነበርንበት ጨለማ ነው፣ እግዚአብሔር የለበትም፣ እግዚአብሔር አይመለክበትም የምትሉትን ጉዳይ ለምን እየጎተታችሁ ታመጣላችሁ? አለቀ አለቀ። ባለፈው አንድ ልጅን ጠይቄ ነበር፣ አሁን ወርዷል። ምን ብዬ ጠየቅኩት? መቼም የአንድ ወንጌላዊ አማኝ በጤነኛ አእምሮ የሚያስብ፣ ጥላቻ ውስጥ የሌለ፣ በመንጋነት ያልጠበበ ሰው አንድ ጥያቄ መመለስ አለበት። ለማርያም፣ ለገብርኤል፣ ለሚካኤል መዘመር ለጣዖት መዘመር ነው ሲባል፣ አዎ ለጣዖት እንደመዘመር ነው። ለፍጡራን መዘመር የጣዖት አምልኮ ነው። ለአንድ ፕሮቴስታንት ሰው የጣዖት አምልኮ ከሆነ ለጣዖት የተሰዋውን አምጥተህ ለምን ለእግዚአብሔር ትሰዋለታለህ? አለቀ። ለማርያም መዘመር ጣዖትን እንደማምለክ የምትቆጥር ከሆነ ለማርያም የተዘመረ ለኢየሱስ ለምን ትዘምራለህ? ይሄ logical የሆነ ጥያቄ ነው የጠየቅኩ። ይህን መመለስ በማትችልበት ጠባብነት ውስጥ ነው እንግዲህ እየዘረፍኩ እግዚአብሔርን ላክብረው የምትለው። እግዚአብሔር የሌቦች አምላክ አይደለም። እግዚአብሔር ጻድቅ ነው። ዜማን የሚሰጠው፣ ግጥምን የሚሰጠው፣ መዝሙርን በሌሊት ይሰጠኝ ብሎ መጽሐፍ ቅዱስ የተናገረው ይሄ ነው። መዝሙረኛው ዳዊት መዝሙርን በሌሊት ሰጠኝ ብሎ አየ። የመዝሙረኛው ዳዊት መዝሙሮች ትንቢት ያለባቸው ዝማሬዎች እግዚአብሔር በሌሊት የሰጠው እንደሆነ ነግሮናል በመዝሙር ውስጥ። ስለዚህ መዝሙር መቀበል ያቆሙ፣ ዜማ የነጠፈባቸው፣ ግጥም የደረቀባቸው፣ ትናንትና በዜማቸው ውበት የሚታወቁ፣ እኔ ልንገር፣ አሁን ትዝታው ሳሙኤል በፕሮቴስታንት በዘማሪነት አይታወቅም። ለዚህ ነው መዝሙሮቹ ከ100,000 እንኳን የዘለለ እይታ የሌላቸው። በኦርቶዶክስ ቤት እያለ እኔ ሳቀው ዘማሪ ነው። በዚህ በፕሮቴስታንት ቤት ግን እኔ ትዝታው ሳሙኤልን ሳቀው TikToker ን፣ Facebooker እና YouTuber ሌላ አላውቅም። YouTuber እና ፌስቡክ social ሚዲያ ላይ
አሁን እኮ personally አንተ እያወራ ያለው የሆነ ጠይቄ የጎደለብኝ ነገር አለ እኮ። አንተስ የሰው አሁን ኧረ በጌታ በኢየሱስ እግዚአብሔር አንተ ግን
ለምን እንደምትናደድ አለ ጠየቀኝ።
ህጋዊ ውክልና ተቀብለሃል? ከሲኖዶስ ህጋዊ ውክልና አለ?
ትዝታው ሳሙኤል ሰርቋል አለ።
ኦርቶዶክስ
እ?
ህጋዊ ውክልና አለህ ወይ? ህጋዊ ውክልና አለህ ከኦርቶዶክስ?
አንተ ህጋዊ እኩልና አለ ከጴንጤ? አንተ መልስልኝ። ህጋዊ እኩልና አለ? ህጋዊ ስም እንኳን አይደለም ያለ፣ የውሸት ስም ነው የለጠፍከው። ጥጋቡ ወንድም ጥጋቡ፣ መጀመሪያ በህጋዊ ስምህና የሰረካቸውን ሰዎች ገንዘብ መልስ። አንተ ህጋዊ አይደለም፣ ከፕሮቴስታንት ራሱ ዘርፈ ነው ከሀገር የወጣከው። ስለዚህ ማውራት መብትም የለ። እዚህ እኔ ከሌባ ጋር ማውራት አልፈልግም።
እኔ እሱን ከኔ ጋር ታወራለህ። እሱን ከኔ ጋር ታወራለህ።
እኮ ሌባ ነህ፣ ሌባ ነህ።
ግን ይኸውልህ ይኸውልህ
የሚኮረኩርህ እኔ ሌባ ስቃወም መኮረኩርህ ዘመድ ስለተነካ ነው። በቃ ሌላ ታሪክ የለም።
አባቴ።
ጥጋቡ ስምህን ቀይርና ና አወራሃለሁ። ስምህን ቀይር። እስከዛ ድረስ ላወራው ፈቃደኛ አይደለሁም ከዚህ ሰውዬ ጋር mute ከፍቶ ከኔ ጋር እንዳያወራ። መጀመሪያ ጥጋቡነትህን፣ ሌብነትህን፣ ከሀገር የወጣህበትን ወንጀልህን ተናገር፣ ንስሐ ግባ፣ እግዚአብሔር ፊት ራስህን አሳይ። ከዛ በኋላ አዋርሃለሁ። አለቀ።
ጭብጨባ አልፈልግም አልክ። አበባ ለመልቀም ነው እዚህ መጥተህ ቁጭ ብለህ የምታወራው። መጀመሪያ ከአንድ ክፍል ውጣ። ከአንድ ክፍል ሳትወጣ ዝም ብለህ ስለ ወንጌል አታውራ። ከተደበክበት ውጣ።
ዳኒ፣ ሀሳብ ላይ አንድ ክፍል ውስጥም ከተቀመጠ even ደጅም መቀመጥ ይችላል። ሀሳብ ላይ ብቻ እንነጋገር። ደጅም ሆኖ ማውራት ይችላል እኮ።
የተቀመጠበት ቦታ አውስኖ።
ስለዚህ ወደ point ልምጣ። እኔ እዚህ ጋር ካሉ ድቤ መቺዎች፣ ቬሎ ጎታቾች ጋር በነገር ላይ ክርክር የለኝም። ለዛ ነው ማላወራቸው። እዚህ ጋር ቬሎ ጎታች ነው ያለው። ዋና ሙሽራ የለም፣ ዋና ሰርገኛ የለም። እዚህ ጋር አገልጋይም የለም። እኔ የምቀበለውም እዚህ ጋር የምቀበለውም አገልጋይ የለም። እዚህ ጋር
አንተ ቬሎ እየጎተትክ አይደል?
አልቀበልም።
እነሱ ረስተውሃል።
ቬሎ ጎታች ቬሎ ጎታች እኔ fight ከማን ጋር fight
የዮናታንም የትዝታውን
እኛም አንተ አንቀበልም። እኛ እኮ አንተን አንቀበልም። የምንቀበልህ መስሎ አንተ ንፋስ እኮ ነህ።
ማን ተቀበለኝ? ተቀበለኝ ማን
እሺ አገልግለን፣ እሺ አገልግለን።
ተቀበለኝ።
እኛ እንቀበላለን እንዴ?
ማንም
እሺ ቆይ አንተ አሁን ማ ብለን እንቀበልህ?
ተቀበለኝ። ማንም
ማ ብለን እንቀበልህ? እሺ አቤላ
Brother ማነህ? Brother
አይደለም ማ ብዬ ልቀበልህ? እስኪ ንገረኝ። እሺ ልቀበልህ።
ምና Brother Brother አንዴ mute አድርግ።
ቆይ ግን ማ ብዬ ማ ብዬ ልቀበልህ? ማ ብዬ ልቀበልህ? እሺ እኮ አልቀበልህም።
አትቀበለኝ።
ንፋስ ንፋስ
አትቀበለኝ። ማን ተቀበለኝ አለ? ማን ተቀበለኝ?
ደረጀ አንድ አቤል ደረጀ በእግዚአብሔር ቃል እኔ እናንተ እስቲ እናውራ።
ደምረው ቀበለው ደምረው ይመቸኛል። ደምረው ነው ይመቸኛል።
ለምን ኦርቶዶክስ አትሆንም?
ያድናል።
ቆይ አንድ brother፣ አንድ ዳኒ የምትባለው mute አድርግና ዳኒ የምትባለው mute አድርግ፣ mute አድርግና ደረጀ ምነው stuck አደረግህ? ኦርቶዶክስ ጠራብህ። አየህ ስውሯ ማርያም እንደዚህ ምታሽ። ለምንድን ነው ኦርቶዶክስ ማትሆነው ደረጀ?
ስውሯ
ተሰውሮ እኮ አይመጣም።
ቆለፈችው። አንተ በስመ አብ አፍዛ ቀረችው እኮ እ? ለምንድን ነው የማትሆነው?
ምን ልሁን ደምረው?
ኦርቶዶክስ ለምን አትሆንም? የማትሆንበትን ምክንያት እስኪ ንገረኝ።
አሁን ይኸውልህ እንዲህ ሆቴል ውስጥ ነኝ ያለሁት። በል
ውጣ፣ ከሆቴል ውስጥ ውጣ። ወጣ በልና ብትሞትስ?
በቃ
አሁን አንተ ብትሞትስ የዘላለም ሕይወት እኮ የለህም።
አለኝ።
ንገረኝ፣ የዘላለም ሕይወት ካለስ በምንድን ነው የዘላለም ሕይወት የሚኖርህ?
አሁን
ቀሰፈችው። አሁንም
ደምረው እኔ እናንተ እኮ አሁን ተስማምተናል። እኔ አሁን ይኸውልህ በጣም ነው በቃ የምትመቸኝ።
እንዳይገጭ አቤላ በዚህ ግጨው በእናትህ።
አሁን እኛ
እሺ አንተ ካልተመቸ mute አድርግ፣ ቪዲዮን አጥፋ። የማታወራ ከሆነ ቪዲዮ አጥፋ። ለምን ቪዲዮ ታበራለህ? የምታወራ ከሆነ ደህንነት ላይ እናውራ፣ ደህንነት ላይ እናውራ፣ የዘላለም ሕይወት ላይ ደህንነት ላይ እናውራ። Okay ዳኒ።
አሁን እንትን ይኸውልህ አንዴ ግን አንድ ሀሳብ አለኝ። አሁን
በቃ ካልቻልክ አቁም። በቃ።
ቆይ አንዴ፣ ቆይ አንዴ ስማኛ። ከወንድማችን አቤል አቡና ጋር ማስታርቀኝ። አንተ ትልቅ ሰው ነህ።
ከአቤል አቡና ጋር ለምንድን ነው በጸብ በሚመስል መልኩ ሆቴል ውስጥ የምታወራው? ሆቴል ውስጥ ጸብ ያምረዋል እንዴ?
አስታርቀኝ እኮ እኔ አሁን ሽማግሌ እየላኩ እኮ ነው።
ሆቴል ውስጥ ጸብ ያምረዋል ወይ? ንገረኝ።
አስታርቀን። ያው ተሙም አለ። እስኪ እንፍታ። እኔና እሱ
ለምን ይታረቃል? መጀመሪያ ከራስህ ከአእምሮ ጋር ታረቅ አንተ መጀመሪያ።
ትዝታው ሳሙኤል ሰርቋል ብያለሁ። ምን ሰረቀ? ዜማ ሰረቀ። በቃ ይስረቅ ብለህ ትከራከረኝ። የሰረቀ ሰው ስሙ ምንድን ነው? ሌባ። በቃ ዜማ ሰረቀ ነው ያልኩት። የሰረቀ ስሙ ሌባ ነው። ከዛ ይሄንን ስድብ ነው ካልከኝ አልሰረቀም ብለህ በእንትን ትሞግተኛለህ በማስረጃ። ዜማው የማን ነው? የህዝብ ነው። ህዝቡ ማን ነው? ህዝበ ጴንጤው ነው? ህዝበ ሙስሊሙ ነው? አይደለም። ህዝበ ኦርቶዶክሱ ነው አይደል?
አንተ ግን አሁን አቤላ አንተ እንደዚህ ቀጥለህ ከሄድክ መንግስተ ሰማያት አይደለም ቀበሌ መገባም። አንተ እንደዚህ ከቀጠልክ መንግስተ ሰማያት አይደለም ቀበሌ አገባም አንተ።
ድንቅ ንግግር ነው።
እግዚአብሔር ይገስጽ። አረ ሁለተኛም እዚህ ቤት አልገባም።
በስመ አብ።
እግዚአብሔር ይገስጽ አንተ።
አብዲ ምን እያልክ ነው?
ድንቅ ንግግር።
እንዴ?
ቀበሌ አገባም።
አማኝ ነው ግን።
በቃ አንተ ስማ፣ እንዴት ልብ ይነካል አንተ ንግግር።
አብዲ ወጥቷል። በቃ አብዲን ተውት። አሁን አብዲ ወጥቷል already።
መገለጡ አይ መገለጡ ግን አልወጣም። መገለጡን እንናገራለን። እንዴት ድንቅ
አይ ወጥቷል። በቃ ከወጣ
መገለጡን እንናገራለን።
አይ ከወጣ በኋላማ በቃ እሱን መናገር ምንም መልስ መስጠት በማይችልበት ሁኔታ ፍርድ ቤትም እንትን
ሲጀመር መልስ መስጠት አይችልም፣ ኖሮም እኮ አይችልም። ስለዚህ ዝም ብላችሁ አሁን ዝም ብላችሁ የላችሁ ዝም ብላችሁ ምንድን ነው ድምፅ ይንጫጫል። ደረጀ mute አድርግ፣ mute አድርግ እና ከቻልክ
የኔን ስም አትጥራ።
እሺ፣ ማን አሁን የገባው ግለሰብ እንትን አድርግ፣ mute አድርግ። ስምህ ከሆነ ችግሩ ችግር የለም። እኔ እኮ ስንት ታማሚ እንደማስተናግድ አንተ ቤት እግዚአብሔር ይመስገን። ስማ ታመዋል እኮ ሰው።
እያዳመጠክ ነው።
ይሄ ደግሞ ብዙ ክትባት ያበለጠው ነው። እግዚአብሔር ምሕረት ያድርግልን።
Dad፣ እኔ አቤላን ጥያቄ ጠይቀው።
ጠይቅ። ምንድን ነው?
እሺ መልካም። ለአቤላ ትክክለኛ ሰው ማን ነው? አቤል ሁሉን ነው የሚሰድበውና በተለይ በክርስቶስ ኢየሱስ አምኖ የዳነን ሰው ኃጢአቱን ቆይ ቆይ፣ አሁንም ስትሳደብ ነበረ።
ኧረ እናንተ ሰዎች የሚሰድበው አትበል። እኔ የሰደብኩት ሰው የለም። ዝም ብለህ መጀመሪያ የሚሰድበው አትበል፣ የሚሰድበው አትበል።
አሁን ቀጥለህ ደግሞ እኔን ትሰድባለህ። አንተ ከስድብ ምላስ ውጭ ምን አለ ሲጀመር? ስማኝ፣ ጥያቄ ልጨርስ።
አትበል እንደዛ ዳኒ።
አቤት Dad።
እንደሱ አትበል ዳኒ፣ በማስረጃ ተናገር። ቀጥለህ ትሰድባለህ ብለህ እየተነበይክበት ነው። የእውቀት መንፈስ እየተገለጠልህ ነው። ምንድን ነው እንደዚህ? እስኪ ንገረኝ እስኪ። ያው ዳኒ፣ ይሄ እኮ ልክ አይደለም እኮ።
ፓስተር ሶፊ።
ወዬ ወዬ፣ ሰላም ጤና ይስጥልን።
ለምሳሌ ቅድም የጠየቀው ጥያቄ ልቀጥል።
እንደምን አለ? ጥያቄ ነበረኝ እኔም ፓስተርዬ።
ቆይ አንድ ጥያቄ ልጨርሳ፣ እኔ ደግሞ ተራዬን ልጠቀም።
ቆይ ቆይ ዳኒ mute አድርግ። አዲስ ይቀጥል።
ዮናታን አክሊሉ ዮናታን አክሊሉ ልብስ
ፓስተር አዲስ ይቀጥል። ዳኒ mute አድርግ። ዳኒ mute አድርግ። ፓስተር አዲስ እያለ አንተ ታወራለህ።
እሺ Dad።
ፓስተር አዲስ ይቀጥል።
እሺ።
እኔ አቤልን ነበረ ከቻለ አንድ 10 ደቂቃ የእግዚአብሔርን ቃል እንዲያካፍለን ነበር በልቡ ያለውን።
አይችልም፣ ሰብኮ አያውቅም እሱ።
ፈታተኑት በኢየሱስ ስም። ምን ነው ጠላታችሁ ነው እንዴ ነው?
አቤልዬ ከቻልክ አንድ 10 ደቂቃ በልብ ያለውን ዛሬ የተሰማህን ቃል share አድርገን እስቲ።
ደሬ እኮ ደሬ ደሬ።
እሱ ልብ ውስጥ ዮናታንና ትዝታው ነው ያሉት። ኬታ አንቶ ያካፍላል።
ኧረ እባክህ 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 ዳኒ።
ይሱ ጨርስና እስቲ።
ይስበከን እያለ እኮ ነው። ይስበከን፣ ቃሉን ያካፍለን። አንዳንዴም የእግዚአብሔር ቃል ያስፈልገናል፣ ትችት ብቻ አይደለም እያለ እኮ ነው።
No እሱ እሱ ስላለ ነው እንደሚሰብከው።
እኔ ስላልኩ ሳይሆን እኔም የራሴን ፍላጎት፣ እናንተ ጥያቄ ያላችሁ ጥያቄ ጠየቃችሁት፣ እኔ ደግሞ የእኔ ፍላጎቴን ነው የጠየቅኩት። ከቻለ የእግዚአብሔርን ቃል እንዲያካፍለን አንድ 10 ደቂቃ፣ እናንተም ከቻላችሁ የእግዚአብሔርን ቃል ለመስማት ብትሞክሩ ጥሩ ነው። ምንም ችግር የለውም።
ኧረ እንሰማ የእግዚአብሔር ቃልማ እንሰማለን።
አይ No.
እኛ ማንሰማው ትችትና
ማነው እግዚአብሔር ቃል የሚያካፍለው?
ያካፍለን የእግዚአብሔርን ቃል፣ ትችት ሳይሆን የእግዚአብሔርን ቃል ያካፍለን።
እኮ ቤኪ ቤኪ፣ እስከ ዛሬ የሰማኸው የእግዚአብሔር ቃል እንደዚህ ካደረገ ከዚህ በኋላ ምንድን ነው ተስፋ ብትሰማ ሲለው?
ምን ሆንኩ Dad?
ሆንክ አላልኩም። እንደዚህ ካረገ፣ መልካም ካረገ፣ ጥሩ ካረገ ነው እኮ።
አይ የእግዚአብሔርን ቃል ያስተምረን ይስበከን እያለን እኮ ነው። አሁን ክርክሩ ሰልችቶናል።
እኮ እኔም እኮ ምን አልኩኝ?
ፓስተር ሶፊ፣ ፓስተር ሶፊ።
ወዬ።
እንዴት ነህ ፓስተር? የሰላም ነጋ ቀበል የእግዚአብሔር ሰው እንዴት ነህ?
አባቶ jirtu ነማቀ ሁሉ ነጋ ገለቱ አቀድመ እንዴት ነህ?
አለን አለን።
እኔ ዳኒን አንድ ጥያቄ ልጠይቀውና ወደ ሀሳቤ ለመግባት ልሞክር።
እኔም
ደሬን ታውቀዋለህ? Dad?
አቤል አቡና እስቲ ያገልግለን ብዬ ነው የማስበውና እስቲ ይስበክ።
ደምሮ ደምሮ ሰላም ነው ደምሮ።
እሰጣለሁ፣ ግን የተወሰኑ ሰዎች ቪዲዮ ቢያጠፉ እኔ ኔትወርክ
ደምሮ mute ን አንሳ እስኪ ቆይ ደምሮ Dad አንዴ ይቅርታ።
እኛ ቪዲዮ አንተ ምን አገባህ?
ደምሮ Mute ን አንሳ።
ሚኪያስ።
ደምሮ mute ን ደምሮ አንሳ አንተ mute ን።
አቤት አቤት አቤት፣ እንዴት ናችሁ? ቅዱሳንና ሰላም ብያለሁ ሁላችሁንም።
ጀምርዬ ሰላም ነው?
Welcome back to the Arsenal stadium። አይ አቤላ ቡና ይላል አ?
ሰላም ሰላም ለአንተ ይሁን።
እሺ። ምነው ደምሮ ዘለ ደምሮ በህልም ነው እንዲያየኝ አባቴ ደምሮ
መቼ ነው አቤላ የምትወስዱት? በእናትህ አይ አቤላ የምትወስዱት አቤላ መቼ ነው የምትወስዱት?
አናት ይፍረሳው። አቤላ ሙሉ ሰው ነው Brother።
አናቴ ማምን ይፈርሳል። እኔ የሚፈርስ ነገር የለም እ?
አቤላ ሙሉ ሰው ነው። አንተ ውሰዱት አትውሰዱት ስላልክ አይደለም አቤላ የሚሄደው።
ወይ ደግሞ የሚቀመጠው። ለአንተ ብሎ የሚቀይረው ለአንተ ብሎ የሚለወጠው ነገር የለም። ሰምተሃል? ማን ነው ግን የሚያወራኝ? አባቴ ማን ነው የሚያወራኝ?
ባለፈው ገብርኤል መጥቼ አይቼክ ነበረ።
ከፍ በል እስኪ brother፣ አንገትህን ቀና አድርገው፣ ቀና አድርገው እስኪ አንገትህን።
አይቼክ ነበረ። ገብርኤል አቤል አለ ቢዜ ሳመጣ።
ብድር አለብህ እንዴ? ቀና በል፣ ብድር አለብህ እንዴ? ቀና በል እስኪ።
አረ እግዚአብሔር ይመስገን ወፍ የለም። ይኸው ደሬ ደሬ ምንድን ነው እናውራ? ወፍ የለም ደሬ። እንዴ ኦሮሞ እኮ ነኝ። ወተት ነው የምጠጣው።
ቀጥሉ፣ በቃ አለሁኝ እኔ፣ ቀጥሉ።
Aannan dhugaa jira አቤላ አቤላ።
ለማንኛውም ኧረ በስመ አብ በጣም ነው እንትን የሚረብሸው፣ spirit ክ ይረብሻል። የምር እግዚአብሔርን መፍራት ውስጥክ እንደሌለ ዝም ብለህ ከአዳሚ ጭስ አጫጫስ እንደሆንክ ታስታውቃለህ። ማነዛ አብዲነ ምናምን የምትባለው ከየት እንደመጣ አላውቅም። ሰው በወንጌል ብርሃን ሲለወጥ የሰው ደጋፊ
አንተ እግዚአብሔር አንተን እግዚአብሔርን አንተ እግዚአብሔርን ብታቅ ኖሮ አንተ እግዚአብሔርን የሚያገለግሉ በነሱ እግዚአብሔር በነሱ ጠቅሞ ብዙ ከጨለማ ወደ ብርሃን እየመጣ ያለትን እዚህ ጋር አንተ እዚህ ሚዲያ ላይ መጥተህ ስትሳደብ ትውላለህ እንዴ? አንተ እግዚአብሔር የት ታውቃለህ? አንተ ቁጥሩ አንድ ከዳሚ እንዳንተ ያለ እንዴ? ቃሚ አጫሽ እንዳንተ ያለ እንዴ? ይሄ መንፈስ እኮ ነው ዮናታን ከውስጥ ስላላወጣ እኮ ነው አንተ እዚህ እየወጣ የወንጌል እንቅፋት እየሆንክ ያለው። ከዳሚ አንተን የሚያክል አለ እንዴ? እግዚአብሔር ይገስጽና እግዚአብሔርን አቅም ትላለህ እንዴ?
በከተማችን የምንቀበለው ትልቅ የእግዚአብሔር ሰው ነው አብዲ።
አሁን እቺ ደግሞ ምንድን ምስክርነት እየሰጠ እኔ እኮ ያሳዝኑኛል እኮ በእናትህ ምንም ማንነት የላቸው።
ሶፊ፣ ይሄ ተመስገን የሚባለው ልጅ ደስ ነው የሚለኝ፣ በቃ ይመቸኛል።
ምኑ?
ተሜ የጌታ ልጅ ነው። ደስ የሚል ሰው ነው። በቃ ምርጥ ጓደኛክ ነው አይደል?
አዎ፣ በጣም።
ይመቸኛል። በጣም ደግሞ በጣም ነው የሚያውቅ።
አዎ፣ ወዳጄ ነው።
ወንጌል የመሰከረልህ እሱ ነው።
ለእኔ ነው?
አዎ፣ አይ ወደ ኦርቶዶክስ ማለት ነው።
ወደ ኦርቶዶክስ ምን?
ለማንኛውም ማን brother mute አድርግና አብዲ ላቀረበው ክስ አንድም ሰው ወደ ጌታ
ለማንኛውም ዳዲ ተሜ ጥሩ ልጅ ነው። ተሜ አሁን ሰው እንደዚህ አይቶ ላወጡ አይችልም።
አንድ ሀሳብ ተጀምሯል።
በእውነት ስነ ስርዓት ያለ ልጅ ነው። አይ
አብዲ ሀሳብ አንስቷል።
ትክክል አይደለም።
አብዲ ሀሳብ አንስቷል። ያነሳው ሀሳብ ደግሞ አቤል አቡና ተሳዳቢ ነው፣ ተሳድቧል፣ እንዲህ ነው እንዲህ ነው ብለህ ክስ ስላቀረብክ ለዛ ክስ ምላሽ ያምጣ። አንተንም ማስረጃ ጠይቋል። እናንተ ጨርሱና ከዛኛ እንገባለን ደግሞ እስከዛ ሌሎቻችን
ሲጀመር አንድም ሰው ወደ ጌታ አምጥተህ አታውቅም ላልከው አንተ አይደለም ለአንተ አላስቆጠርህም። ሰው አገልግሎት የሚመዘነው ዋጋ የሚከፍለው እግዚአብሔር ነው። ጳውሎስ
ይቅርታ አንዴ አቤላ፣ አቤላ ይቅርታ አንዴ ደረጀ የምትባል ወንድም አንዴ ቪዲዮን አጥፋው እስኪ፣ ቪዲዮን አጥፋው፣ ቪዲዮን አጥፋው አንዴ። ቀጥል አቤላ።
መጽሐፍ ቅዱስ ሲናገር ጳውሎስ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ የክብርን አክሊል ከእጁ እቀበላለሁ አለ። ስለዚህ ጳውሎስ ያንን ሁሉ አገልግሎት ያገለገለው ጳውሎስ ከሰዎች ሳይሆን ከእግዚአብሔር ነው አክሊሉን የተቀበለው ወይም እቀበላለሁ ብሎ የነገረን። ከሰው ሽልማት የሚፈልጉ ሰዎች ለሰው የሚያገለግሉትን አገልግሎት ያሳያሉ። ራሱን ችሎ አገልግሎት ማሳየታቸው ችግር ባይኖርም ትርፍ ፍለጋው ግን ራሳቸውን promote የሚያደርጉበት መንገድ ግን wrong thought አለው ብዬ ነው የማስበው። ውስጣቸው wrong የሆነ ሀሳብ ይዘው ነው የሚያገለግሉት ብዙ ሰዎች። ከዚህ የተነሳ እዚህ ውስጥ ያላችሁ አሁን አብዲ የምትባለው ሰውዬ፣ ደረጀ የምትባለው ሰውዬ፣ እዚህ ጋር አዲስ የምትባለው ግለሰብ ገብታችሁ ከእኔ ጋር ሀሳብ ለመለወጥ የምትፈልጉት በቀጥታ አግኝቻችሁ ያናግሬያችሁ አይደለም፣ የሆኑ ግለሰቦች ተነካብን ብላችሁ ነው። ስለዚህ የሆኑ ግለሰቦችን ስለተነኩ ብቻ ሀሳብ ለመስጠት መሞከር ራሱን ችሎ ትክክል አይደለም፣ ትክክል አይደለም። ስለዚህ የመጀመሪያው ክስክ አንድም ክስ አንድም ማስረጃ አላቀረብክም ትሳደባለህ ላልከው እንደ ማስረጃ ያቀረብከው ዘማሪ ትዝታው ነው። ማን አዲሱ እንትን አድርገው፣ mute አድርገው፣ mute አድርገው።
አንተ ግን ከዚህ ህይወት ወጥተህ ስማ፣ እኔ ማውራ ማለት ነው። እኔ የምነግርህ ከእንደዚህ አይነት ህይወት ወጥተህ ጊዜ ሳያልቅብህ ገባ። ኦርቶዶክስ ተዋሕዶ ሰፊ ናት፣ አንተን ትቀበላለች። ገባ እጥብ አርጋ ክሽን አርጋ ለዘላለም ህይወት እንድትበቃ ታደርጋለች። ለምን ከእንደዚህ አይነት ህይወት ወጥተህ ወደዚህ ቅድስት ቤተክርስቲያን አትመጣም? አትቀላቀልም? አይሻልም brother? አይሻልም?
ነገርኩህ።
ቢዝነስ ነው እኮ ይሄ።
ይኸውልህ እኔ አቤልን
ወንጌላዊነት መቆየት፣ ወንጌላዊነት ውስጥ መቆየት ደሜ ለእሱ ቢዝነስ ነው።
አቤልን አቤልን በአካል ባገኘው ይኸውልህ አቤልን በአካል ባገኘው ማለት ነው ዘመኑን ጭምር ነው ማስረው፣ ዘመኑን ጭምር ነው ማስረው።
ወንጌል የሚያውቅ ሰው አይደለም። ወንጌል የሚያውቅ ሰው አይደለም።
እሱ በህይወቱ ሳይሆን እንዲህ እንዲህ ቅጥጥፍጥ ነው ማድረገው። ያ ቃል ደግሞ ይሄን ራሱ
አይ አሁን personally ነገር ላይ ተወውና እኔ አሁን ለአንተ ለህይወት የሚሆነው ነው የምነግርህ። ለህይወት አሁን ብዙዎች እያመለጡ ነው፣ ከምንፍቅናው ዓለም ብዙዎች እያመለጡ ነው። ስለዚህ አንተ ደግሞ የዚህ ተቋዳሹን ማን ያውቃል? እኔ እናንተ በትክክል የማናወራ ሰዎች ነበርን። በትክክል እኔ ጴንጤ ሆኜ በትክክል አንተን አላወራም ነበር። እነዚህ ተረጋግቼ አየህ፣ እኔ ኦርቶዶክስ በመሆኔ ተረጋጋው፣ እርጋታ ከውስጤ መውጣት ጀመረ። ገባ የምናገረው ሰዎች እንዲህ እያዳመጡት መሆን ጀመረ። ሰው አንተ ደረጀ ለምን እረፍት አታገኝም? አዋሳ ባለፈው እንደውም አዋሳ ገብርኤል ነበርን። በጣም በርካታ ጴንጤዎች ሁሉ መጥተው ተካፍለዋል። የሚገርም በንግድ ላይ ተካፍለዋል። ቤተክርስቲያን ውስጥ ገብተው ተካፍለዋል። በጣም የሐዋሳ ገብርኤል ለሐዋሳ ልጆች በንግድ ዓለም ላይ ራሱ ላሉ ጴንጤዎች በረከት ነው የሆነችው። በረከት የሚገርም ማለት ነው። እቺ ቤተክርስቲያን በረከት ነው የሆነችው። So ለምን አትመጣም አንተ ወደዚህ ቤተክርስቲያን ለምን አትቀላቀልም? ወደ እናት አባት ቤተክርስቲያን ና።
ደስ ይለኛል። እሺ።
እንደዚህ አንተ የፈለግከውን ብታወራ አያቋርጥህም። እኔ ሳወራ ነው የሚያመው። ለማንኛውም የጀመርኩትን ልጨርስ ደሜ።
አይ ደስ ብሎኛል። እኔ እቀበላለሁ። ደምረው ዝግጁ ነኝ።
ይሄ ህይወት የለውም። ክርስትናውን አያውቅም።
አዎ፣ እንደዚህ ከሆነ አይ ቆይ ህይወት የለውም አይደለም። እንደዚህ ከሆነ ሐዋሳ ላይ ደረጀ ሐዋሳ ላይ አንተን አስተምሮ የሚያስጠምቅ ሰው ይኖራል። ስለዚህ እውነተኛ ውሳኔ ከሆነ የወሰንከው፣ እውነተኛ ውሳኔ ከሆነ የወሰን ደግሞም ይበቃል። Even though ፋሽዋል ራሱ ማለት ነው ፋሽዋል ራሱ ሰላም እንዳላገኘ በፕሮቴስታንት በምንፍቅናው ዓለም ላይ ሰላም እንዳላገኘ ነው የሚመሰክርበት።
ሲጀመር ስማ ደምረው ደምረው ዝም ብለህ አታወራ። አንተም ደግሞ ሰውን አክብር። አንደኛ ነገር ይሄ ሰው ፕሮቴስታንት አይደለም። አሁን በምንፍቅናው ምናምን ምናምን እንደዚህ አይነት ወሬ ማውራት የለብንም። እኛ ክርስቲያኖች፣ እኔ ሰላም ነኝ አሁን በጣም ደስተኛ ነኝ።
ዝም በል አንተ፣ ዝም በል።
አንድ
አይ እሱ ግን ደስተኛ አይደለም። አቤላ
No, እሱ ደስተኛ ያልሆነው ምንፍቅናው አይደለም። ደስተኛ ያላደረገው ምንፍቅና ምናምን አይደለም።
እኮ የት ይሁን ታዲያ?
ይሄ ሰውዬ ከእግዚአብሔር ጋር ቆይ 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 ደሜ No, ግራ ገብቶታል።
ግራ ገባው። አቤላ ግራ ገባው እኮ ግራ ገባው።
እሱ ልክ ነህ። ይሄ ሰውዬ ከእግዚአብሔር ጋር ትክክለኛ ህይወት
ታዲያ እኮ ስለዚህ ግራ የማይጋባበት ቦታ ደግሞ ኦርቶዶክስ ነው። ወደ ኦርቶዶክስ እንዲመጣ invite እያደረጉለት ነው።
የጽድቅ ህይወት ቆይ ቆይ የጽድቅ ህይወት፣ የቅድስና ህይወት፣ እግዚአብሔርን የመፍራት ህይወት ስለሌለው ነው እንጂ እኛ ወንጌላውያን አማኞች በጣም በሰላም ነው የምንኖረው። ውስጣችን እረፍት መዳንን ያገኘ ሰዎች።
በሰላምማ አትኖሩም።
No, በሰላም ነው የምንኖረው።
አትቀባበሉም።
No, እሱን ተው፣ እሱን ተው።
አትቀባበሉም። እና አለመቀባበል እኮ ሰላም ማጣት እኮ ነው።
አንተም እኮ ከሰው ጋር ቆይ ቆይ አንድ ነገር እዚህ ጋር ቆይ አንዴ mute አድርግ።
ቀበል ምን አቤል ተሙ ሲጣላና ችግር አለው። ተሙ ሲጣላና
አንዴ mute አድርግ። አለመቀባበል ከሆነ ብዙ አለመቀባበል አለው በኦርቶዶክስ መካከል።
አለ።
ይኸውልህ፣ ሌላ ጭቅጭቅ አትፍጠር።
No, denomination በኦርቶዶክስ ላይ ይኸውልህ፣ በኦርቶዶክስ ላይ ምንም አይነት የተከፋፈለ denomination አታመጣም።
ጭቅጭቅ ስለ denomination አይደለም ያወራው፣ ስለ አለመቀባበል ነው ያወራው።
ምንም እኮ አለመቀባበል በዛ ነዋ።
ደምረው
ከ denomination አንጻር ብቻ አይደለም።
ደምረው
አሁን በዛ እኮ ነው አለመቀባበል የምልህ። አለመቀባበል ካለ ሰላም የለህም ማለት ነው።
እኔና አሁን ሌላ ነገር አታስመስለው። እኔና ይሄ ግለሰብ ያልተቀባበልነው ከ denomination አንጻር
No የሁለታችሁን አለም። እኔ ደግሞ አቤላ የሁለታችሁን አለም የማወራው፣ የሁለታችሁን ሳይሆን የማወራው ራሱ ሪሊጅኑ ማለት ነው። መቀባበል የለም በመካከላችሁ፣ መቀባበል የሚባል የለም የለም። መቀባበል ከሌለ ደግሞ ሰላም የለም ማለት ነው። አየህ ሰላም የለም።
መቀባበል
ደግሞ ኢየሱስ ክርስቶስ እኔ የምሰጣችሁ ሰላም ይላል።
No.
እኔ አንድ አዳም ቆይ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ይላል።
ኢየሱስ የሚሰጠው ሰላም ነው። ሃይማኖት የሚሰጠው ሰላም እኮ አይደለም ደሜ፣ ሃይማኖት ኢየሱስ
አይደለም ይላል።
በሃይማኖት ሰላም የለም።
የሚሰጠው ሰላም ነው። ኢየሱስ የሚሰጠው ሰላም ነው። ሰላሜን እተውላቸዋለሁ ያለው
አንድ ጊዜ በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ።
ተቀብለናል።
ሁላችሁንም አከብራለሁ። ሁሉም የተለያየ ሀሳብ ያነሳሉ፣ ጥሩ ነው። ግን አቤል ለተነሳበት ክስ መልስ ስጥና ከዛ በኋላ ደምረው ሀሳቡን መስጠት ይችላል፣ ደሬም መስጠት ይችላል፣ አዲስም ሁሉም ኢብሮም ዳኒም እንደዛ ከዛ ተጉም እያደረግን እንሂድና አቤላ አንዴ በአጭሩ ቋጭልኝ ያንተን ጉዳይ።
በአጭሩ ለማንኛውም
ርዕስ ያንተ አይደለም እና መጥተው የአንተን ርዕስ ለምን እንደሚሆን አላውቅም። በቃ አንተ ቋጭለት ውስጥ ያሁን አንዴ ለከሰሱ ክስ አንዴ ድምድም ያለ መልስ ስጥልኝ ለደቂቃ።
ድብን ያለ መልስ የለም ሶፊ። ሁልጊዜ ሲያዩኝ አንተ ቤት የሚገቡ፣ specially አንተ ቤት የሚገቡ ሰዎች እኔን ሲያዩኝ too personal ነው። አሁን ለምሳሌ ይሄ ወንድማችን ከራሱ የህይወት እረፍት ማጣት የተነሳ እኔን ሲያዩኝ ይደብረዋል። በቃ ሌላ ታሪክ የለውም። ከራሱ ህይወት እረፍት ማጣት የተነሳ ገባ። አሁን እዛ ጋር ቅድም የነበረው አብዲ የሚባለው ልጅ ወንጌል ብሎ ለኦርቶዶክሶች ካለው ጥላቻ አንጻር እኔ ኦርቶዶክስን ትክክል በሆነው ነገሯ ትክክል ማለቴ ያናድደዋል። በማህበር በእንትን ስለሆነ የሚያስበው፣ በ mob ስለሆነ የሚያስበው፣ በመንጋ ስለሆነ የሚያስበው። ስለዚህ እኔ ኦርቶዶክስ ትክክል የሆነውን ነገሯን ትክክል ነው ስል የተከተልኩት ኢየሱስ እውነት ስለሆነ እውነቱን እውነት ማለት ሐሰቱን ሐሰቴ ማለት ልብም ድፍረትም አለኝ። ይሄ ነው የእውነት መንፈስ ያለበት ሰው ድፍረቱ። ጨርስ አድርጎ ኦርቶዶክስን በቃ በሴጣን ነገር ውስጥ እንዳለች፣ በዲያብሎስ ነገር ውስጥ እንዳለች፣ ወንጌል እንደማታውቅ፣ ክርስቶስ እንደማትሰበክባት አይነት አድርጎ በደፈናው የማውራት ጉዳይ የውሸት ነው። ኢየሱስን ልትሰብክ የምትችለው መዝሙሮቿም እያንዳንዱ ነገሯ ኢየሱስን የሚያሳይ የራሱ የሆነ መጠን አለ። በዛ ውስጥ በሁሉ ተስማማለህ፣ በሁሉ አልስማማም። እዚህ ጋር ካሉ ልጆች ጋርም በሁሉ ነገር አልስማማም። ገባ ካረል ግን በደፈናው ወንጌልን አታውቅም ደግሞ ጠፍታለች ደግሞ በሚለው አልስማማም። ይሄ ደግሞ የኔ እምነት ነው፣ በቃ የኔ ሀሳብ ነው፣ የኔ መረዳት ነው። ይኸው ከዚህ በፊት ከ2 ከ3 ዓመት በፊት ብትመጡ እንደዚህ አይነት አስተሳሰብ አልነበረኝም። ስለዚህ በአንተ ሰው ድኖ አያውቅም፣ ወንጌል አግኝቶ አያውቅም የምትሉ ሰዎች ምናልባት እናንተ የምትወዱት ቀረጻ ምናምን ስለሆነ።